የቀድሞ መከላከያ ኮማንዶ መቶ አለቃ ገረመው ትግሉን ተቀላቅሏል። በዜና እወጃችን ይዘነዋል። በአማራ ክልል እየተካሄደ ባለው ጦርነት የመከላከያ ሰራዊቱ በገፍ እጅ እየሰጠ ነው። አጠናቅረናል። የባህር ዳር መስመር በፋኖ ቁጥጥር ስር ገባም። ጤና ይስጥልን። ይህ ኢትዮ ኒውስ ነው። ዜናዎቹን የመራው ሳባ ጴጥሮስ ሰለሞን አብሬያችሁ ቆያለሁ። በዝርዝር ወደምንመለከታቸው ዜናዎች እንለፍ። ካላኮርማ ክፍለ ጦር ድልብና ሰቀላ ዋናው የባህር ዳር መስመርን ተቆጣጠሩም። የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ዛሬም ከወልዲያና ቃሊም አካባቢ ወደ ላሊበላ የሚጓዝ የአብይ አህመድ ዙፋን ጠባቂ ሰራዊት ጋር ድልብ ሰቀላ አካባቢ ከባድ ተጋድሎ በማድረግ መስመሩን ተቆጣጥረው ወደ ሳንቃ ከተማ መልሰውታል። የምርኮኛው የብርሃኑ ጁላ ጦር ቅዱስ ላሊበላ ከተማ የሚከበረውን የልደት በዓል ለማስተጓጎል አስቡም ኃይሉን አጠናክሮ ላስታ ዙሪያ ከባድ ውጊያ ቢከፍትም በላስታ አሳምነው ኮር ብርቱ ተጋድሎ ያልተሳካለት ሲሆን ከወልዲያና ቃሊም መካናይዝድን ጨምሮ በርካታ ተጨማሪ ኃይል ቢያንቀሳቅስም በካላኮርማ ክፍለ ጦር ብርቱ ተጋድሎ ሰቀላና ደብል ተቆርጦ ወደ ሳንቃ ከተማ ተመልሷል። በተደረገው ተጋድሎም በርካታ ሙትና ቁስለኛ ተመልሷል። በቀጣይ መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ብሏል። የአማራ ፋኖ በወሎ የቀድሞ መከላከያ ኮማንዶና special force አባል ያሁኑ የአምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር አዛዥ መቶ አለቃ ገረመው በመደበኛ ትግል ላይ ነው። ብልጽግና በአክቲቪስቶቿ በኩል የክፍለ ጦሯን አዛዥ ቢያንስ በፌስቡክ ልደምስሰው ብሎ አስቡም ካልሆነ በስተቀር ከገነት አቦ እስከ ወገዳድ ያለውን የጠላት ኃይል ዋጋውን በመስጠት ላይ ነው ተብሏል።
አበጀ በለው፣ እንዴት አመሸህ ወንድም አለ?
ደህና ነኝ። ሰላም ናችሁ?
ደህና ነህ ወይ?
ደህና ነኝ፣ ደህና ነኝ። እንዴት ናችሁ ወንድም አለም?
ክብሩ ይስፋ፣ በጣም ደህና ነኝ። የብልጽግናው አፈቀላጤ ናትናኤል መኮንን በ social media ላይ ለአበጀ በለው ደውልለት፣ መልእክት የሚሰጥህ ነገር አለ ነው የሚለኝ እና አሁን በእኔ ሰዓት አቆጣጠር ምሽት 3 ሰዓት ከ22 ይመስለኛል በሀገር ቤት አቆጣጠር እና ስልክ የሚያሳየኝ እንደዛ ነው። Post ካደረገው አንድ 30 ደቂቃ አልፎታል። ምንድነው የምትነግረኝ ነገር አለ? ናቲ ደውልለት ነው የሚለኝ።
አይ እንግዲህ እኔ ደህና ነኝ። መደበኛ ስራዬን ያው እየሰራው ነው። ምንም አዲስ ነገር የለም። ያው ሌሎች ወንድሞችም እየደወሉልኝ ነው፣ ገድለነዋል ምናምን የሚል አይነት ነገር ሳይጽፉ አይቀሩም። በእርግጥ የእነ ናቲ ውሸት እናውቋለን። ድሮም በሰሜኑ ውጊያ በነበረው ጊዜ እነ ደብረ ጽዮንን እነ ጌታቸው ረዳን ስንቴ እንደገደሏቸው እናውቃለን። ያው እንግዲህ ስንቀጠቅጣቸው በውሸት እንግዲህ የእነሱን ጋሻ ጃግሬዎች ሊያስጨፍሩ ፈልገው ነው እንጂ እኔ ደህና ነኝ። መደበኛ ስራዬ ላይ ነው ያለው አሁን።
በተለይ ናትናኤል በተለየ ይታወቃል። Social media ው ላይ በጣም የተዛባና የተሳሳቱ መረጃዎች የሚለቅ የስርዓቱ ዋነኛ አፈ ቀላጤ ነው። እንግዲህ የተከበራችሁ የወዳጆቼ፣ አበጀ በለው በመደበኛ ስሙ መቶ አለቃ ገረመው ማለት እንግዲህ በአማራ ፋኖ በጎጃም የአምስተኛ ክፍለ ጦር የወታደራዊ መምሪያ ኃላፊ ነው። እንዲሁ ከዚህ ከተገናኘን አይቀር ገሬ፣ ከዚህ በፊት ያለፍክባቸው ወታደራዊ ልምዶች ምንድን ናቸው? የት የት ሰርተሃል? እስኪ ትንሽ ብትነግረን።
19 ዓመቴ ጀምሮ ወታደር ቤት ያሳለፍኩ ሰው ነኝ። ድሮም መከላከያ ኮማንዶ ሰልጥኛለሁ። የመከላከያ special force የሚባለው ይሄ አሁን አብይ ስሙን ቀየር አድርጎ ይሄ Republican Guard ነው ምን ምን ያለው እኛ ከወጣም በኋላ ያደረገው unit እንግዲህ እኛ የመሰረትነው unit ነው እና በዛ መከላከያ እንግዲህ ከ9 ዓመት በላይ እዛ ተቋም ላይ ቆይቻለሁ እና በተለያዩ የሀገሪቱ በድሮ በነበርኩባቸው ጊዜያቶች አሉ የሚባሉ ግዳጆችን ስፈጽም የነበርኩ ነው። ሶማሊያ ብትል እንደውም ሰሜንና ደቡብ ሱዳን የሚጣሉበት የአብዬ ግዛት ሰላም አስከባሪ ለ15 ወራት አገልግያለሁ። እንደው በጣም የሚገርምህ 2008 ዓመተ ምህረት ጋምቤላ ህጻናቶች የሙርሌ ጎሳዎች ከደቡብ ሱዳን የመጡ ሲያግቷቸው ያኔ በሄሊኮፕተር ከሄዱ የመጀመሪያ 20 ሁነን ቤት ለቤት ሰው ሀገር ሄደን በሄሊኮፕተር rappelling ሰርተን ህጻናትን ቤት ለቤት እየፈተሽን ወደ ኢትዮጵያ ካመጡ special force ኦች አንዱ ነበርኩ እኔ እና እንደዚህ አይነት ግዳጆች ስፈጽም የነበርኩ ነኝ። ከዛ በኋላ 2011 ዓመተ ምህረት ከሰላም አስከባሪ እንደተመለስኩ ያው አሁን ስልጣን ላይ ያለው መንግስት ያው የሚያደርገው ነገር ገብቶኝ ስለነበረ ጥዬ ወጥቼ ነበር ከመከላከያ። ከዛ በኋላ ያው በ2013 ዓመተ ምህረት በነበረው የሰሜኑ ውጊያ እንደ ማንኛውም አማራ ወደ አማራ ልዩ ኃይል ተቀላቅዬ እንግዲህ ተከዜ ክፍለ ጦር አባል በመሆን በኋላም ደግሞ እንደገና መብረቅ ክፍለ ጦር ሲቋቋምም ኮማንዶ አሰልጣኝ ሆኜ አሰልጥኜ ወጥቼ በኋላም በሶስተኛ ዙር በተደረገው እልህ አስጨራሽ ውጊያ በራያ ግንባር የመብረቅ ክፍለ ጦር አንዱ አመራር ሁኜ ያው ግዳጅን ፈጽሜ እንደ ማንኛውም የአማራ ልዩ ኃይል የመፍረስ ነው የምለው። ያው ሲፈርስ እኔም ከወንድሞቼ ጋር ተቀላቅዬ የአማራ ፋኖ በጎጃም አባል ሁኜ አሁን የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም ወይም የአምስተኛ ክፍለ ጦር ወታደራዊ አዛዥ ሆኜ በማገልገል ላይ ይገኛለሁ ማለት ነው።
የራስ አቲከም ክፍለ ጦር ባለፈው የብር ሸለቆን ወታደራዊ ማሰልጠኛ ሰብሮ ገብቶ የሰራው ጀብዶ አለና ምናልባት የናትናኤል ድንጋጤ አምስተኛ በጣም ጠንካራ እንቅስቃሴዎች የሚያደርግና ትልልቅ ጀብዶች የፈጸመ ክፍለ ጦር በመሆኑ እንደው ስጋት ገብቶት ነው ብዬ መውሰድ ይችል ይሆን?
በነገራችን ላይ የራስ ቢትወደድ መንገሻ አቲከም ወይም አምስተኛ ክፍለ ጦር በጣም የተደራጀ ሰራዊት ያለው ነው። መደበኛ ውጊያ መዋጋት የሚችል ነው። ደፈጣው ይታወቃል ብዬ ነው። በአንድ ወር ልዩነት እንግዲህ ሁለት ጊዜ ዞን ከተማ ፍኖተ ሰላም ከተማ የተቆጣጠረ ግዙፍ ክፍለ ጦር ነው። ሁለት ጊዜም ብር ሸለቆ ያሉ ሰልጣኞችን የበተነ ነው እና ጠንካራ ክፍለ ጦር ነው። ጠላትም ግዙፍ ክፍለ ጦር ስለሆነ ምናልባት እንግዲህ ማህበረሰባችን ላይ ለማደናገር የሰራው ሴራ ነው ወይም የውሸት አሉባልታ ነው ብዬ ነው እንጂ የማስበው ምንም አዲስ ነገር የተፈጠረ ነገር የለም። ያው እኔ እንግዲህ በህይወት አለሁ እንግዲህ።
ዛሬም ታህሳስ 21 የአማራ ፋኖ በጎንደር አያሌው ብሩ ክፍለ ጦር አንድ ሻምበል ጦር ሙሉ እጁንም ትጥቁንም ተረክበናል። ከ50 በላይ ያገዛዙ ጥምር ጦር በተሸኘበት በዚህ አውደ ውጊያም በአርበኛ ኢንጂነር ጻዲቅ ዋለልኝ የሚመራውን የአያሌው ብሩ ክፍለ ጦርን አንዲት ብርጌድ ምት መቋቋም ተስኖት እንዳረጋችሁ አርጉን ብለው ከነሙሉ ትጥቃቸው እጃቸውን ሰጥተዋል። በዚህም 67 ምርኮኞች፣ 62 ክላሽ፣ 3 ብሬን፣ 2 ስናይፐር ገቢ ሆኗል። በተጨማሪም 5000 ተተኳሽ የምርኮ አካል ሆኗል። መረጃው የአማራ ፋኖ በጎንደር ዋና ሰብሳቢ አርበኛ ባየቀናው ነው። በትላንትናው ዕለት በሲዳማ ክልል በቦና ዙሪያ ወረዳም በጋላና ወንዝ ድልድይ ላይ በደረሰው አደጋም 71 ሰዎች ህይወታቸው አለፈ። አደጋው የተከሰተው አንድ አይሱዙ መኪና 71 የሰርግ አጃቢዎች አሳፍሮ ወደ ዳየ በንሳ መስመር እየተጓዘም በጋላና ድልድይ ተምዘግዝጎ ወደ ወንዙ በመግባት እንደሆነም የዓይን እማኞች ገልጸዋል። በጋላና ድልድይ ተመሳሳይ የትራፊክ አደጋ ሲደርስ መቆየቱ የሚታወስ ሲሆን ይህ እጅግ የከፋ አደጋ ነው ብለዋል። የሟቾች ቁጥርም ከዚህ ሊበልጥ እንደሚችል ምንጮች ገልጸዋል። ሩሲያም የአዘርባይጃኑ አውሮፕላን በሚሳኤል ተመቷል በሚል የወጣውን ዘገባ ውድቅ አድርገዋለች። ኦስፒሪ የተሰኘው የአቪዬሽን ደህንነት ተቋም የቪዲዮና የአውሮፕላኑ ቁርጥራጭ ማስረጃዎች ምርመራ በደቡብ ምዕራባዊ ሩሲያ የነበረው የአየር ደህንነት የአዘርባይጃኑ አውሮፕላን በሩሲያ የአየር መቃወሚያ ሚሳኤል ተመቶ ሊሆን እንደሚችል ያመላክታሉ ብሏል። ዎል ስትሪት ጆርናል ይህንኑ ተቋም በመጥቀስ የ38 ሰዎች ሕይወትን የቀጠፈው አደጋ ከሩሲያ ጋር ሊያያዝ እንደሚችል ዘግቧል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ግን አውሮፕላኑ የተከሰከሰበት ምክንያት እየተመረመረ ባለበት ወቅት የሩሲያን ስም ማጠልሸት ተገቢ አይደለም ብለዋል። አድማጭ ተመልካቾች፣ ለማለዳ ያዝናቸው የመረጃ ምንጮቻችን እነዚህ ናቸው። ሳባ ጴጥሮስ ሰለሞን አብሬያችሁ ቆየሁ። ሰላም።